ነገር ይፈልጋል። ትዕግስት ይጠይቃል። ፍቅር መሰጠትን ይፈልጋል። ሶስተኛ መስዋዕትነት ይጠይቃል። እና ምናልባት እኔ ፍቅር ከያዘኝ ምንም የምሳሳው ነገር የለም። ራሴን አሳልፌ እሰጣለሁ ሁሉ።
ሰላም ቤተሰቦች፣ እንደምን አላችሁ? ዛሬም እንግዲህ ወቅታዊና አዳዲስ የተመረጡ ቪዲዮችን ለእናንተ ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ቪዲዮንም እንደምትወዱት ስለማልጠራጠር like አድርጋችሁ መጀመር እንዳትረሱ። ሀሳብ አስተያየታችሁን፣ ወንድማዊ ምክራችሁን እንዲሻሻል፣ እንዲለወጥ፣ እንዲስተካከል የምትፈልጉትን ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። ሳምንቱን እንግዲህ በስፋት ብዙዎች ሲነጋገሩበት ከነበሩት ቪዲዮዎች መካከል ቲክቶከሯ ዋንቲያ አምባሳደር ተደርጋ መሾሟ ብዙዎችን አስቆጥቷል። ድሬ ከንቲባ የሆኑት አቶ ከድር ከኢትዮጵያ ኦርቶዶክስ ተዋሕዶ ስጦታ ተበረከተላቸው። የተዝናኑ የመዝናኛ ብር ስላጡ ብቻ ቤተሰቦቻቸውን ታግተናል ብለው ገንዘብ የጠየቁት ከ18 ዓመት በታች የሆኑት ልጆቻችሁን ተመልክታችሁታል ብዬ አስባለሁ። የኢቢኤስ ስቱዲዮ ተቃጠለ በሚል በስፋት ሲዘዋወር የነበረው ቪዲዮ እነዚህንና የመሳሰሉትን ቪዲዮዎች ሰብሰብ አድርጌ ለእናንተ ይዤላችሁ መጥቻለሁ። እንደተለመደው ቪዲዮን like በማድረግ ጀምሩ። ወደ ቪዲዮ። የድሬ ከንቲባ የሆኑት አቶ ከድር ስጦታ እንደተበረከተላቸው ይታወቃል። ይገባቸዋለን። በቁልቢ ባረጉትና የተለያዩ የበጎ አድራጎት ስራዎች ላይም እንደሚሳተፉ ይታወቃል። ለሀቃቸው የሚኖሩም እንደሆኑ ይታወቃል። ለዚህም ምስክር ደግሞ ሰይፉ on EBS ላይ ቀርበው እናታቸው ላይ መስክረው እንዳሳስሯትም ይታወቃል። ለማታውቁ ሰዎች ካላችሁ ይህንን ቪዲዮ ተከታተል እንመለስ።
By the way እኔ ፍርድ ቤት ቆሜ እናቴ ላይ መስክሬያለሁ። ምስክር ሆኛለሁ እናቴ ላይ።
እውነት?
የወረዳ 8 ስራ አስፈጻሚ ሆኜ እናቴ ከጎረቤት ጋር ተጋጭቶ ነበርና እኔ ስመጣ ያው መጣላት ያለ ነገር ሲጣሉ ከዛ ጠሩኝና ፍርድ ቤት ክስ ተመሰረተ። ያው እናቴም ጎርታ ነበረ አጋጣሚ። ከዛ ምስክር ሲባል ከድር አለች። ልጇ እኮ ነው ሲባል አይ እሱም ቢሆን አይዋሽም፣ ያየውን ነገር ይናገራል። ከዛ ፍርድ ቤት ተወሰደ ጉዳዩ። ቆይ ዳኛው ግራ ገባውና ሴትዮዋ ከሳሿ ነበረች። እናትየው እናት እኮ ገብቶሻል ወይ ልጇ ነው? አዎ አውቃለሁ፣ ለእኔም ልጄ ነው አለች። ከዛ okay ታምኛለሽ? አዎ አምናለሁ። ምንም የፈለገ ነው ማል ተባልኩኝ ማልኩኝ። ከዛ በኋላ እኔ በምን እንደተጣሉ አላውቅም፣ ግን ስመጣ እናቴ ሮጣ እሷ ላይ እርምጃ ወሰደች። እኔ ያየኋት ግን እናቴ ጥፋተኛ ነች። እናቴ ምንም ደግሞ የእሷ ልጅቷ ደግሞ መታ እናቴ ላይ ዘላ እርምጃ ወሰደች። ስለዚህ እርምጃዋ እናቴ ልጅቷም ጥፋተኛ ናት፣ እናቴም ጥፋተኛ ናት አልኩትና ዳኛው አንተ ምንድነህ? ዋና ስራ አስፈጻሚ ነኝ ወረዳ 8። Okay ለምን አንተ ማስታረቅ አትችልም ወይ አለኝ። እኔ ከሰተኝማ ችግር የለብኝም ማስታረቅ፣ ሁለቱም እናቴ ናቸው፣ ጎረቤት ናቸው። ከዛ በኋላ እናቴ በምንም ተአምር ታውቃለች፣ የፈለገ ነገር ቢሆን ከአሁን በፊትም ወንድሜ እንዲህ ሰው ጋር ተጣልቶ ያው የመንደር ጎረምሳ አለው አይደለ? እሱ ተጣልቶ ሰው ጎድቶ ሲመጣ እኔ ጸጥታ አስከብረን ማታ ወረድ ሲመጣ ፖሊሶች እንዲህ እንዲህ ወንድም እኮ ልጁን ችግር የለውም እናመጣዋለን ፈልጉ አልኳቸው። ወረዳ አስተዳዳሪ ነኛ። ቤት ስገባ እናቴ ለካ ደብቀዋለች። እሷ ነግራኝ ፖሊሶቹን እኔን ሸኝቶ ሲገቡ ማታ 6 ሰዓት ነው። በቃ ኮማንደር ተሾመ ነበረ በህይወትም አለ አሁን ከዚራ ፖሊስ ጣቢያ ላይ ነው ያለ። ተሼ አልናና አልኩት ቤት ውስጥ ተደብቋል። የሰሩት አለቀሰች እናቴ። ነው አልኳት፣ ዛሬ ይሄንን ከደበቅሽ አንደኛ እኔ ነኝ የምመራው ይሄንን መንደር ወረዳውን እየመራው ነኝ። ወንድሜ ደግሞ በእኔ ስልጣን ተማምኖ እንዲጎዳ ስለማልፈልግ ይቀጣ ብዬ ወሰድኩኝ። ታርቆ ምን ብሎ አሁን ሰላም ነው የሚኖረው።
የድሬዳዋ ሕዝብ ለምን እንደወደዱት አሁን ገባኝ።
እንግዲህ የድሬዳዋ ሕዝብ ብቻ አይደለም መላው ኢትዮጵያዊ በአንድ ድምፅ አቶ ከድርን የሚወድበት ምክንያት ያውቋል ማለት ነው። በትክክል ለሀቃቸው ለፍትህ የሚቆሙ ሰው እንደሆኑም በዚህ ቪዲዮ ተመልክቻለሁ ማለት ነው። እናንተስ ይህንን ቪዲዮ ስታዩት ምን ተሰማችሁ? እናንተስ ደግሞ ብትሆኑ ይህንን ነገር ታደርጉት ነበር ወይ? የእናንተን ሀሳብ አስተያየት comment ላይ አጋሩ። ክብር ሽልማት የተደረገላቸውን ስጦታ ተመልክተን እንመለስ።
የቁልቢ ገብርኤል ቤተክርስቲያን ለክቡር ከንቲባ ከድር ጁሃር እንዲሁም ለክቡር ኮሚሽነር አለሙ መግራ ስጦታ አበርክተዋል።
ተወዶ ያለበት እስላም ክርስቲያኑ ተዘነጋ እንዴ ኢትዮጵያ መሆኑ። አንተም በሃይማኖትህ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ መንደፍር አሆ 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 ናሸመንደፍር ናሸመንደፍር ሼመንደፍር።
አቶ ከድር እንግዲህ ይህንን በመሰለ መልኩ የክብር ሽልማትም ከገብርኤል ቤተክርስቲያን አባላቶች ተደርጎላቸዋል። ይሄ እንግዲህ እጅግ በጣም ደስ የሚል ደግሞ ቀጣይ የምንመለከተው ቲክቶከሯ ዋንትያ በስፋት ትችት እየደረሰባት ይገኛል። ይህም የሆነበት ምክንያት አምባሳደር ሆና በመሾሟ ምክንያት ብዙዎች ቅሬታቸውንና social media ላይ እየገለጹ ይገኛሉ። ይሄም የሆነበት ምክንያት ደግሞ ብዙ የተማሩ ሰዎች፣ ብዙ ወረቀት ያላቸው ሰዎች እያሉ ዋንትያ ልትመረጥበት የቻለችበት መስፈርቱ ምንድን ነው እያሉ የራሳቸውን ጥያቄም እየጠየቁ ይገኛሉ። ይህንን ቪዲዮ ተከታተል እንመለስ።
የዋንትያ ጉዳይ እያነጋገረ ይገኛል። አምባሳደር መሆን ይገባታል እንዲሁም ደግሞ መሆን አይገባትም የሚሉ ክርክሮች እንግዲህ በዚህ ሰዓት በማህበራዊ ሚዲያው እየተመለከትን እንገኛለን። በርካቶች ታዲያ ከዚህ ቀደም የትኛው ድርጅት ነው አንድን ታዋቂ ግለሰብ የድርጅቱ brand ambassador አድርጎ ሲያስፈርም የትምህርት ደረጃ የሚጠይቀው በማለት እንደ ምሳሌነት ደግሞ ግሩም ኤርሚያስን የአባይ ባንክ፣ አለማየሁ ታደሰ የንግድ ባንክ እንዲሁም ደግሞ የፓልም ሪል ስቴት፣ ሀናን ታሪክ ለካናል ፕላስ፣ አቡበክር ናስር አይፐስ ሳሙና፣ ሉላ ገዙ የሮያል ፎም እንዲሁም ደግሞ ሰለሞን ቦጋለ የጸደይ ባንክ አምባሳደር ሆነው ሲፈርሙ የትምህርት ደረጃቸው ተጠይቆ አይደለም ያሉ ሲሆን ምን ያህል ተመልካች እንዳላቸው፣ ህዝቡ ለነሱ ምን አይነት ቦታ እንዳለው ተጠንቶ አንድ ድርጅት አንድን ታዋቂ ግለሰብ የድርጅቱ brand ambassador አድርጎ ሲሾም በዚህ ታዋቂ ግለሰብ ምርትና አገልግሎታችን ብናስተዋውቅ ይበልጥ ተደራሽ እንሆናለን ብለው ጥናት አድርገው ነው የሚያስፈርሙት። የዋንትያም ጉዳይ ከዚህ የተለየ አይደለም ሲሉ በርካቶች እንግዲህ ተደምጠዋል። በዚህ ጉዳይ እናንተስ ምን ትላላችሁ? ሀሳባችሁ አጋሩኝ። ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ
እንግዲህ አምባሳደር ተደርጋ ከተሾመችም በኋላ የ1.5 ሚሊዮን ብር ስጦታም ተሸልማለች። እጅግ በጣም ደስ የሚል ነገር ነው። ጠንካራ ሴት ነች። ይህም ይገባታል ብዬ ነው የማስበው። የእናንተን ሀሳብ አስተያየት comment ላይ አጋሩ።
እዚህ ጋር የምትመለከቷቸው ህጻናት ሲዝናኑ ብር ስላጠራቸው ብቻ እንደታገቱ አስመስለው ለቤተሰቦቻቸው በመደወል 500,000 ብር እንደጠየቁ ፖሊስም ይፋም አድርጓል። የወንጀል ድርጊቱ የተፈጸመው በአዲስ አበባ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በሚጠራ አካባቢ ነው ሲል ፖሊስ ይፋ ያደረገ ሲሆን አጋጅና ታጋች በመምሰል የማታለል ወንጀል የፈጸሙት አራቱ ተጠርጣሪዎች እድሜያቸው ከ18 በታች የሆኑ ሁለት ወንዶችና ሁለት ሴቶች ሲሆኑ ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰቦቻቸው ስልክ እንደደወሉ ፖሊስም ይፋም አድርጓል። ወንዶቹ አጋቶች እንዲሁም ሴቶች ደግሞ ታጋች በመሆን ለሴት ቤተሰቦች በመደወል 500 ሺህ ብር የጠየቁ ሲሆን ሴት ወላጆች አቅራቢያ ወደሚገኝ ፖሊስ ጣቢያ ቀርበው ጥቆማ ስላደረጉ ፖሊስ ባደረገው ብርቱ ክትትል እነዚህን ተጠርጣሪዎች መያዙንም ይፋም አድርጓል። ለማንኛውም ለእውነተኛና ለፈጣን መረጃ እዚህ ጋር ያለችዋን የ plus ምልክት የሚጫኗት መልካም
ከመለከቱ በኋላ ብዙዎችም እንግዲህ ፈገግታቸውንም ጭምር እየገለጹ በየ social media ው እየተቀባበሉበት ይገኛል። ደግሞ እንግዲህ የትግራይ ጦር በተመለከተ ቀደም ሲል የተሰራው ሙሉ ታሪኩን ያሳየናል ማለት ነው። እስኪ ይህንን ቪዲዮ ተከታትለን እንመለስ።
በኢትዮጵያና በኤርትራ መሃል አሁን ያለው ውጥረት ወደ ጦርነት ይቀየራል? ኢትዮጵያስ እውነት እንደምታስበው እስከ 2030 ከቀይ ባህር ወደብ ተጠቃሚ ትሆናለች? ይህን በ AI በፈጠርነው የሲምፕሰን ትዕይንት ውስጥ እንመለከተዋለን። የሲምፕሰን ቤተሰቦች በመኖሪያ ክፍላቸው ቲቪ በርቷል። በቴሌቪዥኑም ኬንት ፍሮግማን በሰበር ዜና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን በኤርትራ በኩል የቀይ ባህር ወደብን ለመጠቀም ያላቸውን ፍላጎት እንዲያቆሙና አዲስ ጦርነት እንዳይከፍቱ አስጠንቅቀዋል የሚል ሪፖርት ይዘግባል። ባርትም ቲቪውን በመመልከት ሁለቱም የማይስማሙ ጎረቤቶች በማለት በኢትዮጵያና በኤርትራ መካከል ያለውን ግጭት ያስባል። ሊዛም በመቀጠል እነዚህ ህዝቦች እንደ ሀገር ብቻ ሳይሆን ህዝቦቻቸውን በፖለቲከኞች ምክንያት እርስ በእርሳቸው እንደተለያዩ በመናገር በምታነበው ጋዜጣ ላይ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን የቀይ ባህር ታሪካዊ መዳረሻ ለማደስ ይፈልጋል፣ ይህ የኢኮኖሚ እጣ ፋንታ ነው የሚል ጽሑፍ ታነባለች። ማርጅም ከ1990 እስከ 1992 በተደረገው በኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት በ10 ሺዎች የሚቆጠሩ ሰዎችንና በኢትዮጵያ ውስጥም በቅርቡ በተደረገው የእርስ በርስ ጦርነት በመቶ ሺዎች የሚቆጠሩ ሰዎች መሞታቸውን እየተናገረች በሁለቱ ሀገራት መካከል ባለው አለመተማመን ትጨነቃለች። ሆሜርም የኢትዮጵያ 130 ሚሊዮን የኤርትራን 3.5 ሚሊዮን የህዝብ ቁጥር መጠንን በማንሳት የኢትዮጵያን የበላይነት ይናገራል። ማርጅን ብዛት ቢኖራቸውም አንድነት የሌላቸውና በልብ አንድ የሆኑ በስርዓት የተከፋፈሉ ህዝቦች መሆናቸውን ትናገራለች። በአስመራም የኤርትራ ወታደራዊ ሰልፍ ይደረጋል። በሰልፉ ላይም የጦሩ ጀነራል የእኛን ሉዓላዊነት የሚያሰጋ ማንኛውም አይነት ኃይል ብረትና ተግሳጽ ይጠብቀዋል ሲል ይናገራል። በማዕከሉ ውስጥ ቀይ ባህር ያለው ካርታ ይታያል። ሊዛ ይህ ተባብሶ ከቀጠለ ክልሉ የዓለም አቀፍ የቀውስ ማዕከል ሊሆን እንደሚችል ትናገራለች። የሲምፕሰን ቤተሰቦችም ለማስታረቅ በመሃል ይገባሉ። በስተመጨረሻም የሲምፕሰን ቲቪ አዘጋጅ የሆነው ኬንት ፕሮግማንም በሪፖርቱ ላይ እንደ አውሮፓውያን አቆጣጠር በ2030 ዘ ሲምፕሰንስ ሁለቱን ሀገራት ለማስማማት መምጣታቸውና የኢትዮጵያም የቀይ ባህር ፕሮጀክት ከዓመታት ውጥረትና የሳይበር ጦርነቶች በኋላ በመጨረሻም የቀይ ባህር የኢኮኖሚ ኮሪደር ስምምነት ተጠናቋል ሲል ይዘግባል። ሆሜርም እንጀራውን እየበላ ዲፕሎማሲ ልክ እንደ ዶሮ ወጥ ነው የሚጣፍጠው በማለት በተደረገው የሰላም ስምምነት ይደሰታል። ኢትዮጵያም እስከ 1990 ትጠቀምበት የነበረውን የቀይ ባህርን የአሰብ ወደብ ለማግኘት ፍላጎቷን አሳይታለች። የኤርትራ ፕሬዚዳንት ኢሳያስ አፈወርቂም ኢትዮጵያ በቀይ ባህር መዳረሻ ላይ አዲስ ጦርነት እንዳትከፍት አስጠንቅቀዋል። አሁን ባሳለፍነው መጋቢት ወር ላይም ኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አገሪቱ ከኤርትራ ጋር በቀይ ባህር ላይ ግጭት እንደማትፈልግ በመግለጽ የኤርትራን አባባል ውድቅ አድርጎታል። የቀይ ባህርን የመፈለግ ጉዳይ ባህር በሌላቸው ሀገራት የህልውና ጉዳይ ቢሆንም ኢትዮጵያ ግን በሰላማዊ መንገድና በውይይት ለመፍታት እንደምትፈልግ ተናግሯል። ጠቅላይ ሚኒስትሩም ግጭቱ እንደማይፈጠር ቢገልጹም በሁለቱ ሀገራት መካከል ያለው ውጥረት ግን እየቀጠለ ነው። በቅርብ ወራት ውስጥም የኤርትራ ወጣቶች ሰራዊቱ እንዲቀላቀሉ ጥሪ አቅርበዋል። ኢትዮጵያም ወታደሮቿን ወደ ኤርትራ ድንበር አካባቢዎች ማሰማራቷ እየተዘገበ ሲሆን እነዚህም እርምጃዎች ሁለቱ ሀገራት ግጭት ውስጥ እንዲገቡ ሊያደርግ እንደሚችል ባለሙያዎች ይናገራሉ። ጠቅላይ ሚኒስትር አብይ አህመድም ኢሳያስ አፈወርቂን ወደ ኢትዮጵያ በጋበዙበት ወቅት የሁለቱ ሀገራት ግንኙነት ብዙ ተስፋዎች የጣሉበት ቢሆንም ኢትዮጵያ የባህር ወደብ ላይ ባሳየችው ፍላጎት በኢትዮጵያና በኤርትራ መካከል አዲስ ጦርነት እንዳይፈጠር ፍራቻን ፈጥሯል። ስለዚህ ምን ታስባላችሁ? በአይ በፈጠርን የሲምፕሰን ላይ እንዳየነው ይህ ውጥረት በዲፕሎማሲ መንገድ ይፈታል ወይስ እንደተፈራው ሁለቱ ሀገሮች ወደ ጦርነት ይገባሉ? ስለዚህ ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ።
ሌላው ደግሞ እንግዲህ በስፋት ብዙዎቻችሁ ተመልክታችሁታል ብዬ አስባለሁ። የኢቢኤስ ስቱዲዮን ይህንን ፎቶ በተመለከተ እንግዲህ ይህን ፎቶ በማስቀመጥ ኢቢኤስ ስቱዲዮ የእሳት አደጋ ደርሶበታል እያሉ ብዙዎች በየ social media ቸው ላይ ሲቀባበሉት ነበረ። ሁላችሁም እንግዲህ ተመልክታችሁታል ብዬ አስባለሁ። ይህን ፎቶ በተመለከተ እንግዲህ አዲስ ቪዲዮ እጄ ገብቷል። እሱን ቪዲዮ ያሳያል። እንግዲህ በተመለከታችሁት መልኩ እጅግ በጣም አደገኛ የሆነ የእሳት አደጋን በዚህኛው ቪዲዮ ተመልክተናል። ይህንን ቪዲዮም እንግዲህ ከኢቢኤስ ቲቪ ጋር በማየ ኢቢኤስ ስቱዲዮ ተቃጠለ እያሉ ብዙዎች ይህንን ፎቶ አንድ ላይ በማድረግ ሲጠቀሙት ነበረ። ይህም ግን ፍጹም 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 ከእውነት የራቀም እንደሆነ በዚህ አጋጣሚ ልነግራችሁ እፈልጋለሁ። ኢቢኤስ ተቃጠለ የሚባለው ፍጹም ውሸት፣ ፋና ቲቪ ህንፃ ነው የተቃጠለው። ይህም እንግዲህ ከኢቢኤስ ጋር ተያይዞ ሲለቀቅ የነበረው ፎቶ ፍጹም ውሸት እንደሆነም በዚህ አጋጣሚ ልነግራችሁ እፈልጋለሁ። ፋና ቲቪ ቤተሰቦችና ለፋና ቲቪ አባላቶች በእኔና ላቲዩብ ቤተሰቦቼ በጣም እንዳዘንኩኝም በዚህ አጋጣሚ ልነግራችሁ እፈልጋለሁ። ወደ ቀጣይ ቪዲዮ።
ዛሬ ከእናንተ ሁለት ነገር እፈልጋለሁ። የመጀመሪያው ይሄንን ቪዲዮ copy link እና like አድርጋችሁ ብዙ ሰዎች ጋር እንዲደርስ እንድታደርጉ ሲሆን፣ ሁለተኛው እስከ መጨረሻው ቪዲዮ እንድትመለከቱትኝ ጠይቃችኋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዝማሬ የምንጠቀምበትን ይሄንን ከበሮ እንግዲህ እንደምታዩትኝ ያው እንግዲህ በአዳራሽ ውስጥ እየጨፈሩበት ነው። እኔ ስለነሱ ምንም መነጋገርም ማውራትም አያስፈልገኝም። ግን የኛ ዝምታ እስከ መቼ ነው የሚለውን ነገር ዛሬም መጠየቅ እፈልጋለሁ። በዚሁ ከቀጠልን ደግሞ ነገ የሚተካው ትውልድ ከበሮን ለመዝፈኛ፣ ከበሮን ለዝሙትና ለዳንኪራ ከመጠቀም ወደ ኋላ የማይል ትውልድን እንደምናፈራ ዛሬ አስረግጬ መናገር እፈልጋለሁ። ከበሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለቤትነቷ የተረጋገጠ የመገልገያ እቃችን ነው። ለዝማሬ የምንጠቀምበት የአገልግሎት እቃ እንጂ ማንም በየአዳራሹ የሚጨፍርበት እንዳልሆነና ያውም ደግሞ የድፍረት ድፍረት መቀመጫ አድርጎ ላዩ ላይ የሚቀመጥበት እንዳልሆነ የምታውቁት ነው። ግን በእኛ ዝምታ ነገሮች ከዛሬ ነገ እየባሱ መልካቸውን እየቀያየሩ መጥተዋል እና የሚመለከታችሁ አካላቶች እባካችሁ ዛሬም ቢሆን እጠይቃለሁ ደግሜ፣ ማስቆም ይቻላል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ መምሪያ ክፍል በዚህ ጉዳይ ላይ የበኩላችሁን ብትሄዱበት የሚል ምክር ሀሳብ አቀርባለሁ። ሁለተኛው ሀሳቤ ደግሞ ምንድነው? ከዚህ ቀደም አንድ የተሰራ ቪዲዮ ነበረ። በዚህኛው ቪዲዮ ላይ ማስተላለፍ ፈልጌው የነበረው ሀሳብና እናንተ ጋር የደረሰ መልእክት በእርግጠኝነት ተቃርኗል። እኔ ማለት ፈልጌ የነበረው ዝማሬው የት መዘመር እንዳለበት እንለይ የሚል ሀሳብ ብቻ ነው። በእርግጥ በቪዲዮ መስተመጨረሻ ላይ እንዲያጅቧችሁ የምትፈልጉ የሚል ሀሳብን ተናግሬ ነበረ። እግዚአብሔር በሚያውቀው አንዳቸውም ማስታወቂያ ስራልን ብለውኝ አልነበረም የሰራሁትኝ። ይህንን መግለጥ እፈልጋለሁ ስለ እውነት። ስለ ዝማሬው ግን ትንሽ እናውራ ከተባለ እንደምታውቁትኝ አረበረበ የሚለው መዝሙር ከመጣ በኋላ በርካቶች ትላልቆቹ የቤተክርስቲያን መምህራን እንኳን ሳይቀሩ ልክ አይደለም፣ መስተካከል አለበት የሚል ሀሳብን ተናግረዋል። የኔም ሀሳብ ይሄ ነው። ከዛ የዘለለ ነገር የለኝም። እንዲያጅቧችሁ የምትፈልጉም እንኳን ያልኩትኝ በሌሎች ዝማሬዎች ነው። እሱን አለመጥቀሴ ምናልባት ጥፋት ነው፣ ልክ ነው እንጂ አረበረበ የሚለውን መዝሙር ደግፌ የዛ ሀሳብ አቀንቃኝ ሆኜ እንዲያጅቧችሁ የማሰብ አላማ ኖሮኝ አይደለም ያንን ቪዲዮ የሰራሁትኝና ምናልባት አረበረበ የሚለውን መዝሙር የደገፍኩ የመሰሏችሁ የቤተክርስቲያናችን ትላልቆቹ መምህራን፣ ይህን ቪዲዮ የምሰራው በአንድ አጋጣሚ ከትላልቆቹ መምህራን ጋር ተገናኝተን misunderstanding እንደተፈጠረ ስለገባኝና እነሱ እንደዛ ከተረዱት በርካቶቻችሁም እንደዛ እንደምትረዱትኝ ስለገባኝ ነው። ስለዚህ የኔ ሀሳብ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የዝማሬዎቻችን መለኪያ የሆነው መንፈሳዊነት ሰከን ማለት ነው እንጂ ስጋዊ ስሜትን ቀስቅሶ ለዝላይና ለጭፈራ የሚዳዳ ወደዛ ውስጥ የሚመራ መዝሙራቶች በሙሉ የቤተክርስቲያናችንን የማይወክሉ ስርዓትም አይደሉ። በነገራችሁ ላይ እንደዛ ቅድም እንዳያችሁትኝ ከበሮ ላይ ተቀምጦ በከበሮ ሲጨፍሩ ያያችኋቸው መናፍቃኖች ራሱ ሳይቀሩ እኔ ከሌሎች አልወሰዱትም። እኛ ቤት ውስጥ ከምንፈጥራቸው ስርዓትን ከመጣስ፣ በከበሮ መጨፈር፣ በእንደዚያ መዝሙር የማይሆኑ መዝሙር ተብለው ከምናደርጋቸው ዝላዮች ነውና ቢያንስ መስተካከል አለበት እሱ።
ብዙዎቻችሁ ከምሰራው content እና ከማወራቸው ጉዳዮች ተነስታችሁ የጦርነት ናፋቂ ልመስላችሁ ይችላል። ደግሞ ጦርነት ከሌለ የሚደብረኝ፣ ጦርነት ከሌለ አይላብ ይከፋዋል የሚባለው ነገር ሊመስላችሁ ይችላል። ለጦርነት ዘግናኝ፣ እንደ ጦርነት አስቀያሚ ነገር የለም። በተለይም ደግሞ በአንድ ሀገር ውስጥ የሚኖር፣ አንድ ቋንቋ የሚናገር፣ ተመሳሳይ መልክ ያለው ወንድማማች ወንድም ወንድሙ ላይ ሲነሳ፣ ወንድም ወንድሙ ሲገል እንደማየት የሚያም ነገር የለም። ላለፉት 50 ዓመታት ኢትዮጵያ experience ታደርግ የነበረው ነገር ይሄ ነበር። ምንም ፈቅም አላደረገንም። ለተወሰኑ ሰዎች ጥቅም፣ ለተወሰኑ ስልጣኖች መቆየትና ለተወሰኑ ነገሮች መሳካት፣ ለተወሰኑ ሰዎች ዓላማ የሚካሄዱ ጦርነቶች የብዙ ሚሊዮኖች ረሃብ፣ የብዙ መቶ ሺዎች እልቂትና የብዙ እናቶች እንባ ነው ያተረፈው። ሰሞኑ በሰሜኑ ኢትዮጵያ ወይ ደግሞ በሰሜናዊ ክልል ላይ የነበረው ነው ደግሞ በትግራይ ክልል ያለውን የውጥረት ነገር ሁላችሁም ሰምታችኋል ብዬ ተስፋ አደርጋለሁ። ከዚህ ቀደም የነበረው ጦርነት ገና አለቀ ተብሎ rebuild በሚደረግበት ሰዓት ላይ ወይ ደግሞ ሰው ራሱን በሚያጠናክርበት ሰዓት ላይ፣ ካለፈው ነገር ተምሮ ወደ ጥሩ ነገር ይገባበታል ተብሎ በሚታሰብበት ሰዓት ላይ ድጋሚ የጦርነት ነጋሪቶች፣ የጦርነት መለከቶች በሚጎሸሙበትና የሚሰሙበት ሁኔታ ላይ ያለ ነው። በባለፈውም ውጊያ በባለፈውም ጦርነት ተመልክተነዋል። ምን ያህል ሰው እንዳለቀ፣ የምን ያህል እናቶች እንባ እንደፈሰሰ፣ ምን ያክል ነገር ውስጥ ወደኋላ አዘቅት ውስጥ እንደገባ እንመለከተዋል። እንደ አንድ ኢትዮጵያዊ፣ እንደ አንድ ወጣት ሰርቶ መለወጥ፣ ሀገሩ ትልቅ ቦታ ስትደርስ ማየት እንደሚመኝ ወጣት ይህንን ጦርነት አልደግፍም። የትኛውም ጦርነት ሀገር ውስጥ የሚነሱ የትኛውም ጦርነቶችን አልደግፍም። ይሄ ነገር የሚመለከተው ሰሜናዊ ኢትዮጵያ ብቻ አይደለም። ይሄ ነገር የሚመለከተው የትግራይ ወጣቶችን፣ ይሄ ነገር የሚመለከተው የትግራይ እናቶችን ብቻ አይደለም። ሙሉ ኢትዮጵያን ነበር ይሄ እንትን ያለው የነካ የነበረው፣ ያው ትንሽ ጉዳቱ እዛ ላይ ቢጨምርም። አሁንም የሚመለከታችሁ አካላት፣ ይህን ቪዲዮ የምትመለከቱ ህጻናት፣ ወጣቶች፣ ሴቶች፣ ትልልቆች ምናምን የምትመለከቱ ሰዎች of course we have to join in stop war ወይ ደግሞ ጦርነት ይብቃን ማለት መጀመር አለብን። ጦርነት ከእልቂት ውጭ ምንም ያመጣልን ምንም ያተረፈልን ነገር የለም። እርግጥ ነው የውጭ ወራሪ protect እያደረግን ሀገራችን ከሆነ at least የሆነ አላማ አለን እንትን የምንልበት። ግን ለምንድን ነው ወንድም ወንድሙ ላይ የሚነሳው? This is እኛ ስንዋደድ፣ እኛ ስንስማማ፣ እኛ ወደ ሰላም ስንመጣ ነው ፈጣሪም የሚሰማን፣ ፈጣሪም ለፈጣሪም ጸሎት የምንመቸው ያኔ ነው። የወጣቶች እልቂት ይብቃ፣ የእናቶች እንባ ይብቃ። Stop war። እግዚአብሔር ሰላሙን ያምጣልን። እግዚአብሔር የተሻለ ጊዜውን ያምጣልን። እግዚአብሔር በሰላም ወጥተን በሰላም የምንገባበትን ጊዜ ያምጣልን። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ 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 ይባርክ።
ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮን like ሳታደርጉ የጀመራችሁ like ማድረግ እንዳይረሳ፣ ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።